Kee rafte dukkanni gabrummaa.
የነፍጠኛው ስርዓት አራማጆችና የድሮ ስርዓት አቀንቃኝ የሆኑ ሚዲያዎች አጀንዳዎች አሉ።
Kee rafte dukkanni gabrummaa.
የነፍጠኛው ስርዓት አራማጆችና የድሮ ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ ከኮሽ ሚዲያ ኔትወርክ የሚተላለፍላችሁ የእይታ ፕሮግራማችን ነው። በዛሬ የእይታ ፕሮግራማችን እጅግ ከበድ ከበድ ያሉ ሚስጥሮችን ይዘንላችሁ መጥተናል። እንደ መረጃ ይጠቅማችኋል። ከዛ ጎን ለጎን ደግሞ ምን ታስበው ነው ይሄ ነገር እየተደረገ ያለው በሚል ጉዳይ ላይ፣ በአልሸባብ ጉዳይ ላይ ሰሞኑን ስንናገር እንደነበረው የተለያዩ ቦታዎችን ደውለን እና የተለያዩ ባለስልጣናትን እንዲሁም የጉዳዩ የሚመለከታቸውን ባለስልጣናት ሁሉ አናግረን መረጃ ሊሰጡን የቻሉትን ሁሉ መረጃ ሰብስበን ወደ እናንተ ለማቅረብ መጥተናል። እንግዲህ አልሸባብ እንዴት ወደ ኢትዮጵያ ገባ? በምን በኩል ገባ? የኢትዮጵያ ውስጥ የአልሸባብ ሰው ማን ነው? እነማንስ ከአልሸባብ ጋር ግንኙነት አላቸው የሚለውን በፎቶ ጭምር ማስረጃ ይዘን እንዲሁም የተለያዩ መረጃዎችን ይዘን መጥተናል። ፍርዱ ለእናንተ እንተዋለን። ግን ከዛ ጎን ለጎን መንግስት አልሸባብን እንዴት ወደ ኢትዮጵያ እንዲገባ ጋብዞ ከገባ በኋላ ደግሞ ብዙ ጉዳቶችን ካደረሰ በኋላ ተቆጣጠርኩ ብሎ እያወራ ጎን ለጎን መልሶ ህወሓት፣ የኦሮሞ ነጻነት ሰራዊትና አልሸባብን አንድ ላይ አገናኝቶ ተባብረው እየወጉኝ ነው ብሎ ነው እየተናገረ ያለው። ከነዚህ ጋር የሚገናኙ መረጃዎችን እናቀርብና ፍርዱን ለተመልካቾቻችን እንተዋለን። መረጃዎቹ ሙሉ በሙሉ ከታማኝ ምንጮች፣ ከከፍተኛ የመንግስት ባለስልጣናት፣ ከተቃዋሚ ፓርቲዎች፣ ከተለያዩ ቦታዎች ያገኘናቸው የተጣሩ መረጃዎች ናቸው። እነዚህ መረጃዎች ተአማኒነታቸውን ለማረጋገጥ ነበር እስካሁንም ይዘን የቆየ ነው። ብዙ ነገሮችን ማውራት እንችላለን። ከዚህ ላይ እንግዲህ ብዙ ሰዎች ጥያቄ ሊኖራቸው ይችላል። ጥያቄዎቻችሁን በተለያየ መንገድ ማረጋገጥ ትችላላችሁ። የኛ ትልቁ ድርሻ ይህንን መረጃ ወደ እናንተ ማድረስ ነው። ከዛ ቀደም ብለን እስኪ የተለያዩ መረጃዎችን መመልከት የምትፈልጉ ሰዎች ዛሬ እዚህ ላይ ብዙ ነገሮችን ታገኛላችሁ። ቀደም ብለን እስኪ ይሄንን ቪዲዮ ተመልሰን እንመልከትና ከዚህ ቪዲዮ ላይ የምናወራው ወይ ደግሞ የምነግራችሁ ነገር አለኝ። ከዚህ የምትጀምሩት መረጃ ይኖራል። የመጀመሪያ ቪዲዮ ይሄ። ከዚህ እንጀምርና እስኪ መረጃው እናንተ እናደርስ። ቪዲዮው በቻናል 4 የተቀዳ ቪዲዮ ነው። በዩቲዩብ ላይ አለ፣ ገብታችሁ መመልከት ትችላላችሁ። ይሄ የሚታየው ቪዲዮ የኢትዮጵያ ሶማሌ ልዩ ኃይል ፖሊስ አባላት አልሸባብ ያለበት ድንበር አካባቢ ስምሪት ለማድረግ ከዋና ኃላፊያቸው ጋር ሲወያዩ የሚያሳይ ነው። ከዚህ ተነስተው እነዚህ ወታደሮች ረጅም ጉዞ ያደርጋሉ። 24/7 ነው ብሎ ጋዜጠኞች ሲዘግብ የነበረው። 24 ሰባቱንም ቀን ተጉዘው አልሸባብ ያለበት ድንበር አካባቢ ለመዋጋት እዛ ከተማው እንዳለ ካምፕ ገብተው ካምፕ መስርተው እንዳለ ነው ይሄንን ቪዲዮ የቀዳው የቻናል ፎሩ ጋዜጠኛ የሚናገረው። ይህንን ቪዲዮ ቀድሜ ያሳየኋችሁ ብዙ ነገሮች መነሻቸው ከዚህ ቪዲዮ ላይ እንደሆነ እንድትረዱ ፈልጌ ነው። ውድ አድማጭ ተመልካቾቻችን፣ እነዚህ ቪዲዮዎች የተቀዱት ኢትዮጵያ ውስጥ ነው። የቀዳቸው ትውልደ ሶማሊያዊ የሆነ ለቻናል 4 የሚሰራ ጋዜጠኛ ነው። ጋዜጠኛው ስራውን ነው የሰራው። ከጋዜጠኛው ጋር ምንም አይነት ለምን እንደዚህ ያደረገ፣ ለምን እንደዚህ ቀዳ የሚል ነገር የለኝም። እነዚህ ግን ለኢትዮጵያ ኢትዮጵያ አልሸባብ ለማስተናገዷ እነዚህ የምታዩቸው ወታደሮች ለማለቃቸው ምክንያት የሆነው የዚህ ወታደር ቪዲዮ ወይ ደግሞ የዚህ የልዩ ፖሊስ አባላት ቪዲዮ ተላልፎ እንዲሰጥ ምን አይነት ቁመና እንደያዙ፣ ምን አይነት መሳሪያ እንደታጠቁ በቪዲዮ ተቀርቶ ለአልሸባብ ተሰጥቷል ነው የሚሉን የመረጃ ምንጮቻችን። ይሄ ጋዜጠኛ ስራውን ሰርቷል። ከዛ ጎን ለጎን ግን ይሄ ሙሉ በሙሉ አልሸባብን ከኢትዮጵያ ለመታደግ ወይ ደግሞ አልሸባብ ወደ ኢትዮጵያን ሰርጎ እንዳይገባ ለመከላከል በዛ ግንባር ተሰልፎ ያሉት የሶማሌ ክልል ልዩ ኃይል አባላት ቁመናቸውን፣ የያዙትን መሳሪያ፣ ምን ያህል ድካም እንዳለባቸው፣ አካባቢውን ጭምር ይሄ ጋዜጠኛ ቀርቶ ለአልሸባብ ሰጥተዋል ነው የሚለው። እነዚህ ወታደሮች ከዚህ ቦታ ሄደው የሚሰፍሩበት ካምፕ አለ። አልሸባብ ቀጥታ መጥቶ ያጠቃው እነዚህ ወታደሮች ሰፍረውበት አልሸባብን የሚከላከሉበት ካምፕን ነው። ካምፑን አሁን አሳያችኋለሁ። አልሸባብ ገብቶ ሲቆጣጠር የተቆጣጠረው ካምፕ ወይ ደግሞ እነዚህ ወታደሮች አርፈውበት የነበረው ካምፕ የትኛው ካምፕ እንደነበረ፣ አሁን አልሸባብ የት ጋር እንዳለ፣ ይህንን ነገር በተለያየ መንገድ ማጣራት የሚችሉ የደህንነት ሰዎች፣ አገር ቤት ውስጥ ብዙ ቦታ ላይ የሚሰሩ ሰዎች ራሳቸውን መጠየቅ እንዳለባቸው፣ የፌዴራሉ መንግስትና ታች ያለው እርከን በተለይም በሶማሌ ክልል ያለው አስተዳደር ከአልሸባብ ጋር ምን ያህል እጅና ጓንት ሆኖ እየሰራ መሆኑን ደግሞ በጣም ብዙ መረጃዎች አሉ። እስኪ ይሄንን ቪዲዮ በደንብ ተመልከቱ። አልሸባብ ገብቶ የተቆጣጠረውንም ቦታ በዛው ታያላችሁ ማለት ነው። ይሄንን ቦታ በደንብ ተመልከቱ። መልካም፣ ቦታው ይሄን ይመስላል። እንግዲህ ቦታው ይሄ ከሆነ በደንብ ለእናንተ ለማሳየት የምፈልገው ነገር እኔ አሁን ይሄ የምትመለከቱት ቪዲዮ ደግሞ አልሸባብ ገብቶ የተቆጣጠረው ቦታ ነው። ይሄ ካምፕ እዚህ screen ላይ የምትመለከቱት ካምፕ አልሸባብ ገብቶ የተቆጣጠረው ቦታ ነው። ይሄንን ካምፕ ደግሞ አሁን ቅድም ያሳየኋችሁ ጋዜጠኛ እነዚህ የሶማሌ ክልል ልዩ ኃይሎችን ቪዲዮ ቀርቶ በምን አይነት መንገድ እንደሚጓዙ፣ ምን አይነት መሳሪያ ታጥቀው እንዳሉ፣ መሪያቸው ማን እንደሆነ፣ ብዛታቸው ምን ያክል እንደሆኑ፣ መሪያቸው ጭምር ማን እንደሆነ፣ የሚያርፉበት ካምፕ የት እንደሆነ ጭምር በእንዲህ መልኩ በድሮን ቀርቶ ሲያቀርብላቸው ነበር የነበረው። ይሄ በድሮን የተቀዳ ነው። በድሮን የተወሰደ footage ነው ማለት ነው። በድሮን ከላይ ሆኖ ድሮኑ ቀርቶ እሱ ለዶክመንተሪው ብሎ የሰራው፣ ግን አልሸባብ ደግሞ የካምፖቹን ቦታዎች በደንብ እንዲያውቅ ያገዘው የዚህ ጋዜጠኛ ቪዲዮ ነው። የዚህን ጋዜጠኛ ቪዲዮ ደጋግሜ የማሳያችሁ፣ ፎቶዎችን ደጋግሜ የማሳያችሁ ምክንያት ስላለኝ ነው። ጋዜጠኛው ምን ሰራ፣ ሀገር ውስጥ ምን ሰራ፣ የት ነበር፣ ከነማን ጋር ተገናኝቷል የሚለው ሌላ ጉዳይ ነው። ይሄ አሁን የማሳያችሁ ቦታ አልሸባብ መጥቶ የተቆጣጠረው፣ የሶማሌ ክልል ልዩ ኃይል አባላት በብዛት ያለቁበት፣ እጅግ በጣም ለሀገራቸው መስዋዕትነት ለመክፈል እዛ ሀሩር በረሃ ውስጥ ቁጭ ብለው ስንት ዓመት ሙሉ ሲጠብቁ የነበሩ የሶማሌ ክልል ወንድሞቻችን በተለይም የልዩ ኃይል አባላት ያለቁበት ቦታ ነው ይሄ ቦታ። እንግዲህ ይህንን ቦታ ወስዶ ዶክመንተሪውን ሰርቶ ቪዲዮን አሰራጭቷል። ይሄ ጋዜጠኛ በጅጅጋ ደግሞ ከሶማሌ ክልል ፕሬዝዳንት ጋር እንዲህ ተገናኝቶ ሲያወራ ነበር የነበረው። ይሄው ጋዜጠኛው ስራውን ነው የሚሰራው። ታዲያ ስራውን የሰራው ምንድን ነው የምትሉ ሰዎች፣ አዎ ስራውን የሰራው፣ ግን እሱ በሰራው ቪዲዮ ተመርክዞ አገር ውስጥ የገባ አልሸባብ አለ። ሙስጠፌ ለዚህ ጋዜጠኛ interview ብቻ አይደለም የሰጠው፣ ብዙ መረጃዎችን ሰጥቷል ብሎ ነው ብዙ የኛ መረጃ አቀባዮች ለኛ የሰጡን። ይሄ ጋዜጠኛ ምናልባት የመጀመሪያው ጋዜጠኛ ይሆናል አልሸባብን ቦታው ድረስ ሄዶ፣ የሚሰለጥኑበት ቦታ ድረስ ሄደው እነሱን ቪዲዮ ቀርቶ እንዲህ ደግሞ ያሳየናል። ቅድም ያሳየኋችሁ ቪዲዮ የሶማሌ ክልል ልዩ ኃይል አባላትን ቀድቶ ዶክመንተሪ የሰራበት ነው። አሁን ደግሞ የማሳያችሁ ይህ ቪዲዮ
Around 200 Al-Shabaab fighters, the latest recruits for the militants that rule over a third of Somalia.
ለራሱ
Their faces covered so they can operate anonymously.
ጋዜጠኛው ሳላደንቀው አላልፍም። በዚህ ዓለም አሸባሪ ብላ በፈረጀችው አባላት መካከል ተገኝቶ፣ የአልሸባብ አባላት መካከል
They are fighting to overthrow the internationally recognized government of Somalia.
Dimuqraadiyaduna waa diin gaalo weeyaan.
ተገኝቶ እነሱኑ ቪዲዮ ቀርጾ ስራውን ሰርቷል።
Maadaama ay diin gaalo tahay.
ለዓለም አቀፍ ማህበረሰብ አሰራጭቷል። ይሄ የጋዜጠኝነት ግዴታው ነው። ታዲያ ምንድነው ይሄን ነገር የሚያገናኘው? ምን ልትነግረን አስበህ ነው ለምትሉን ብዙ ሰዎች፣ ፍርዱን ለእናንተ ነው የምተወው፣ መረጃውን ብቻ ነው ለእናንተ ማቀርበው። ይህ ጋዜጠኛ ልብሱን እንኳን ሳይቀይር፣ ሙስጠፌን interview ያደረገበትን ሸሚዝ እንኳን ሳይቀይር እዚህ ጋር የአልሸባብ መሪን interview ያደርጋል።
በደንብ ተመልክታችኋል ብዬ ተስፋ አደርጋለሁ። እዚህ ጋር ከሙስጠፌ ጋር ቁጭ ብሎ ነው ያለው። ሙስጠፌን interview እያደረገ ነው የሚገኘው። እዚህ ጋር ደግሞ ከአልሸባብ የዛ ግንባር አመራር ጋር ሆኖ interview እያደረገ ነው የሚገኘው። አሁንም ጋዜጠኛው ስራውን ነው የሰራው፣ ከጋዜጠኛው ጋር አይደለም። የግጥምጥሞሹን ጉዳይ አልሸባብ ከተመሰረተ ከ2008 ዓ.ም ጀምሮ ኢትዮጵያ ውስጥ በተለያየ መንገድ ሰርጎ እየገባ ያልተለመዱም የተለመዱም ድንገተኛ ጥቃቶችን ለማድረስ እየሞከረ ሲያዝ ነበር የነበረው። አንድም ጊዜ ገብቶ ኢትዮጵያ ውስጥ ሲዋጋ አልነበር። እንደውም ኢትዮጵያ አልሸባብን ለማጥፋት ወታደሮቿን እስከ ሶማሊያ፣ እስከ ሶማሌላንድ የተለያዩ ቦታዎች ላይ አሰማርታ፣ በግልጽም ግልጽ ባልሆነ መንገድም አሰማርታ አልሸባብን ለመዋጋት ስትሄድ ነበር የነበረው፣ እነሱ የሚመሸጉበት ቦታ ድረስ ሄዳ። አሁን ግን አልሸባብ በዚህ ደረጃ መጥቶ ኢትዮጵያን ሲቆጣጠር በድንገት ነው የገቡት። በድንገት የገቡት እነዚህ ወታደሮች ይሄ ቪዲዮ የነሱ ካርታ ነበር። የት እንደሚያጠቁ ያውቃሉ። ማን እንደሚያጠቁ ያውቃሉ። ወታደሮቹ ምን አይነት መሳሪያ ጭምር እንደታጠቁ መረጃ አላቸው። የኢትዮጵያ ወታደሮች ማለት ነው። ካምፓቸውን ያውቃሉ። የኢትዮጵያ ወታደሮችን ካምፕ፣ አቋማቸውን አይተዋል። የለበሱትን ልብስ፣ የሚሰፍሩበትን ካምፕ፣ የካምፑን አቀማመጥ ጭምር በደንብ ለይቶ ተቀምጦላቸዋል። ከነዚህ ፎቶዎች ግልጽ ያለ መረጃ በተለይ በተለይ ወታደራዊ ሙያ ላይ ያላችሁ ሰዎች ምን ማለት እንደሆነ፣ እንዲህ አይነት የጠላት አሰፋፈር፣ ካምፕ ያለበት ቦታ፣ የታጠቀው ትጥቅ፣ የወታደሮቹ አቋም፣ የመሪዎቹ አቋም፣ የሚሄዱበት መንገድ ርቀት፣ ያላቸውን ድካምና እነሱ ያሉበትን ሐሩር በረሃ ደካማ ጎናቸውና ጠንካራ ጎናቸውን ለመለየት እጅግ በጣም የሚጠቅም ነው። ይሄ በወታደራዊ ሙያ ውስጥ ያላችሁ ሰዎች በደንብ ልታብራሩት የምትችሉት ነገር ነው። ከዚህ ጋር አያይዤ የማነሳላችሁ አሁን ብዙ ሚዲያዎች ላይ አሁን ያወራኋቸውን ነገሮች ልትሰሙ ትችሉ ይሆናል። አሁን ግን የማነሳላችሁ መረጃ ምናልባትም አልሰማችሁትም ይሆናል። ምናልባትም ብዙ የኢትዮጵያ መንግስት ባለስልጣናትን ጭምር ሊያደናብር የሚችል፣ ውስጣቸውን እንዲገመግሙ፣ ሙስጠፌ ከነማን ጋር እየሰራ ነው፣ ምንድን ነው እያደረገ ያለው ብለው ራሳቸውን እንዲገመግሙ ጭምር የሚያስገድድ መረጃ ነው። ይህንን መረጃ የላኩልን ከደህንነት ሰዎችም ያሉበት፣ ከደህንነት ሰዎች ብቻ ወስደን አደናጋሪ መረጃ እንዳይሆን ብለን ከሶማሌ ክልል ባለስልጣናት ልንግባባቸው የምንችላቸውን በቻልነው ሁሉ አጣርተን፣ ከተቃዋሚ ፓርቲዎች አጣርተን ነው ይህንን መረጃ ያገኘነው። ደፍረን በሚዲያ ላይ ለመናገርም የተገደድንበት ይሄ መረጃ እጅግ እጅግ ወሳኝ ስለሆነ ነው። ይሄ መረጃ ሁሉንም ሰው ሊያስደነግጥ ይችላል። ይሄ ሰው የሙስጠፌ መሐመድ አማካሪ ነው። ታዲያ ምን ችግር አለው? የሙስጠፌ መሐመድ አማካሪ መሆኑ ምን የሚያስደነግጥ ነገር አለው ልትሉኝ ትችላላችሁ። አይ፣ ምንም አያስደነግጥም። የምነግራችሁ መረጃ ሌላም አለኝ። የዚህ ሰው ወንድም ደግሞ በ2 ቢሊዮን ብር investor ሆኖ invest የሚያደርገው ነገር ወስዶ በሶማሌ ክልል ውስጥ እየተንቀሳቀሰ ነው የሚገኘው። ፎቶው ይሄ ነው። ዳሮድ እስማኤል አሊ ዲያሪ ይባላል። ከነዚህ ሰዎች ጋር አይደለም፣ ሁለት ወንድማማቾች ናቸው። የኔ መረጃ ከነዚህ ከሁለቱ ልጆች ጋር አይደለም የሚገናኘው። ከሁለቱ አንድ investor፣ አንድ የሙስጠፌ ደግሞ አማካሪ ጋር አይደለም የኔ መረጃ የሚገናኘው። የኔ መረጃ ከነዚህ ልጆች አባት ጋር ነው የሚገናኘው። የነዚህ ልጆች አባት በደንብ ይሄ ጉዳይ ይመለከተናል፣ አልሸባብ ኢትዮጵያ ውስጥ ገብቷል ብሎ ኢትዮጵያን ሕዝብ የሚዋሸው የሙስጠፌ መንግስትም የሶማሌ ወንድሞቻችንን የሀገር መከላከያ ሰራዊት ከዛ ነቅሎ ወደ ጉጂ እንዲመጣ፣ ወደ ቦረና እንዲመጣ ካስደረጉ በኋላ የሶማሌ ልጆችን፣ የድሃ ልጆችን ወደ ግንባር ልከው በአልሸባብ እንዲፈጁ ያደረገው ሙስጠፌ መሐመድ እነዚህን ልጆች በጉያው ታቅፎ ነው። እነዚህ ልጆች የአሊ ዲያሪ ልጆች ናቸው። አሊ ዲያሪ ማለት ደግሞ ጃሊብ የሚባል የአልሸባብ መቀመጫ center ማዘዣ ጣቢያ የሆነው ጃሊብ ነው የምትባለው፣ ሶማሊያ ውስጥ ያለች ቦታ ናት። ጃሊብ ከተማ ውስጥ የነዚህ ልጆች አባት የአልሸባብ የውስጥ ጉዳይ ደህንነት ኃላፊ ነው። የነዚህ ሁለቱ ልጆች አባት investor ሆኖ በኢትዮጵያ ሶማሌ ክልል ውስጥ እየተንቀሳቀሰ ያለ ዳሮድ እስማኤል የሚባል፣ የሙስጠፌ official አማካሪ አህመድ እስማኤል አሊ ዳሪ የሚባል፣ እነዚህ ሁለቱ ሰዎች አባታቸው ጃሊብ የምትባል የሶማሊያ ከተማ ውስጥ የአልሸባብ የውስጥ ጉዳይ ኃላፊ ነው። ይሄ መረጃ ከተጨባጭ ምንጭ፣ ከታማኝ መረጃ ምንጮቻችን ያገኘናቸው ናቸው። አይደለም የሚል ከሆነ ሙስጠፌ መሐመድም ይሁን የሱ ደጋፊዎችም ይሁኑ እነዚህ አሁን ስማቸውና ፎቶቸው የሚነሳ ሰዎችም በፈለጉት መንገድ መጥተው ከኛ ጋር መከራከር ይችላሉ። በፈለጉት ሚዲያ ላይም ይሄን ነገር ማስተባበል ይችላሉ። ሌላ ማስረጃ ስላለን ማለት ነው። ስለዚህ ኢትዮጵያ ውስጥ አልሸባብ እንዴት ገባ? በምን ገባ? ኢትዮጵያ ውስጥ ያለው የአልሸባብ ሴል፣ የአልሸባብ ሰው እነማን ናቸው ብላችሁ የምጠይቁ ከሆነ እነሆ እንዴት መግባት እንዳለባቸው መንገድ ታያቸው፣ ተሰጣቸው። መምታት ያለባቸው ካምፕ እነዚህ መሆናቸው በድሮን ተቀድቶ ቪዲዮ ተላከላቸው። ፕሬዝዳንቱ ቁጭ ብሎ እዚህ ጋዜጠኛውን አማከሩት። ልብሱን ሳይቀይር ሄዶ ከአልሸባብ መሪ ጋር ተገናኘ። ከአልሸባብ ወታደር ጋር ተገናኘ። ደሃ የኢትዮጵያ ሶማሌ ወታደሮችን ቪዲዮ ቀርቶ እዛ አቀበለ። ሶማሌ ውስጥ ተንቀሳቀሰ። ወታደሮቹ የሚያርፉበትን ቦታ ሁሉ ዞሮ ቀረጸ። ከዛ በኋላ አልሸባብ ያለማንም ከልካይ ወደ ኢትዮጵያ ገባ ማለት ነው። Well፣ ይሄን ያህል መረጃ ከሰጠኋችሁ ለመተንተን አይደለም። እኔ ይሄን ያህል መረጃ የምሰጣችሁ እንዴት ገባ፣ ለምን ገባ ብሎ የሚናገሩ ሰዎች አልሸባብ የገባው ድንበር ጥሶ ኃይል ኖሮት የኢትዮጵያን መከላከያ ሰራዊት ደርምሶ የሶማሌ ልዩ ኃይልን ደርምሶ አይደለም የገባው። በዚህ መረጃና ውስጥ ባስቀመጣቸው የራሱ ሰዎች ነው የገባው። የራሱ ሰዎች የክልሉ ፕሬዝዳንት ቢሮ አማካሪ ናቸው። በክልሉ ውስጥ በ investor ስም ይንቀሳቀሳሉ። ህገወጥ ንግዶች ላይ በስፋት ተሰማርተው ያሉት የዚሁ ሴሎች ናቸው። እንግዲህ ይህንን ለመከላከል የድሃው ሶማሌ ወጣት በልዩ ፖሊስ ስም እንዲማገድ ተደርጓል። አንድ የምጨምርላችሁ፣ ሙስጠፌን የምትጠይቁትን ሚዲያ ሆነ ሙስጠፌ ወጥቶ ሲያስተባብል ወይ ደግሞ በዚህ ጉዳይ ላይ መረጃ የሚያቀብልና ይሄው ነገር ውሸት ነው ብሎ የሚናገር ከሆነ የነዚህ እዛ አካባቢ ሰፍሮ የነበሩት የሶማሌ ልዩ ኃይል አዛዥ የነበረ ሰው ይሄ ጥቃት በሚፈጸምበት ጊዜ ከቦታው እንዳይኖር ተደርጎ ተጠርቶ ጅጅጋ ነበር የነበረው። ይሄ ጥቃት በሚፈጸምበት ጊዜ የሶማሌ ክልል በተለይም እዛ ድንበር ላይ ሰፍረው አልሸባብን እንዲከላከሉ የታዘዙ የሶማሌ ክልል ልዩ ኃይል ፖሊስ አባላት አዛዥ የነበረ ሰው አልሸባብ ገብቶ ጥቃት በሚፈጽምበት ጊዜ እዛ ቦታ እንዳይሆን ተደርጎ ወይ ደግሞ ወደ ጅጅጋ እንዲመጣ ተጠርቶ ጅጅጋ ነበር የነበረው። ጥቃቱ ከተፈጸመ በኋላ አልሸባብ ቦታውን ከተቆጣጠረ በኋላ ነው እሱ የሚያወቀው። ስለ ጥቃቱ ምንም አያውቅም። እንግዲህ አስቡት፣ አዛዥ ነው፣ ብዙ ሰራዊት በስሩ አሉ። የሚጠበቀው ደግሞ ተራ ፋብሪካ፣ ተራ መንገድ፣ የአስፋልት ዳር ጎጆዎች አይደሉም። የሀገር ዳር ድንበር ነው። የሀገር ዳር ድንበርን የሚጠብቅ ልዩ ኃይል የሚያዝ ሰው አልሸባብ ጥቃት እንዳይፈጽም መረጃ አልነበረውም። እንዲያውም ተጠርቶ ጅጅጋ ነበር የነበረው። መረጃ እንኳን ኖሮት እንዲከላከሉ ማድረግ ትዕዛዝ እንዲሰጥ ምናልባት ይሰጣል ወይ ተብሎ ስለተፈራ ነው።
ይሄ ነገር የተደረገው ነው የሚሉት መረጃውን ያደረሱት ሰዎች። ከዛ ጎን ለጎን በ March ወር UN flash report ብሎ ያወጣው ሪፖርት አለ። አልሸባብ ኢትዮጵያ ውስጥ በተፈጠረው ጦርነት ምክንያት ኢትዮጵያ ውስጥ ገብቶ ለመዋጋት ብዙ ወታደሮችን እያሰለጠነ መሆኑን UN flash report ያሳያል። ወታደሮቹ ብዛታቸውን፣ ቤት ቤት እየሰለጠኑ መሆናቸውን፣ ኢትዮጵያ ውስጥ ጭምር አስርገው ወደ 800 የሚጠጉ፣ ከ800 እስከ 900 የሚጠጉ ወታደሮች ሰርገው ወደ ኢትዮጵያ መግባታቸውን ጭምር ሪፖርቱ አረጋግጧል። እዚህ ጋር የኢትዮጵያ ደህንነት ሰዎች፣ ዛሬ የተለያዩ ነገር የሚያወሩ ሰዎች፣ የደህንነት ሰዎች፣ የመረጃ ሰዎች UN እየነገራቸው በዚህ ቪዲዮ ላይ ጭምር አዛዡ ከኛ ርቆ ያሉት የአልሸባብ ሰዎች ከኛ ርቆ ያሉት ከ3 እስከ 5 ኪሎ ሜትር ብቻ ነው ከኛ ርቆ ያሉት፣ አንዳንዴም በአይን እንተያያለን ብሎ ነበር ሲናገር የነበረው። በአይን ጭምር እንተያያለን አንዳንድ ጊዜ። አሁን በእርግጠኝነት ከኛ ርቆ ያሉት ከ3 እስከ 5 ኪሎ ሜትር ነው ብሎ ነበር ሲናገር የነበረው። ኢትዮጵያ አልሸባብ ያለበት ቦታ ላይ መከላከያ ሰራዊቶቿን በሶማሊያ ጭምር አሰማርታ ስታዋጋና ስትከላከል የነበረች ሀገር አልሸባብ የት እንዳለ እያወቀች፣ በስንት ኪሎ ሜትር ርቀት ላይ አልሸባብ እየተደራጀና ስልጠና እየወሰደ ኢትዮጵያ ለመውረር እየተዘጋጀ መሆኑን እያወቀች እዛ ድንበር ላይ የነበሩ መከላከያ ሰራዊቶቿን ሁሉ ሰብስባ ወደ ኦሮሚያ ነው የሰበሰበችው። ኦሮሚያ ውስጥ አስገብታ በጉጂ፣ በቦረና፣ በባሌ እንዲሁም በተለያዩ ቦታዎች በትናቸዋለች። በእነሱ ምትክ የሶማሌ ክልል ልዩ ኃይል አባላት እንዲገቡ ነው የተደረገው። እንግዲህ አልሸባብ ድንበር ጥሶ ነው የገባው፣ ሀገር ጥሶ ነው የገባው ምናምን ብሎ የሚነገረው ነገር ምን ያህል እውነት ነው የሚለው ከዚህ መረጃ ተነስታችሁ የራሳችሁን ፍርድ እንድትወስዱ። የኢትዮጵያ ጉዳይ ይገድናል፣ የኢትዮጵያ ድንበር ተደፍራለች፣ ኢትዮጵያ እንደዚህ እንደዚህ ሆናለች ብላችሁ የምትናገሩ ሰዎች ኢትዮጵያ ማን እያስተዳደራት ነው? ምን እየሆነች ነው? በምን አይነት ሰዎች እጅ ውስጥ ነው ያለችው የሚለውን ነገር እንድትመለከቱት ነው ፍንጭ ብቻ የምሰጣችሁ። አሁን የኢትዮጵያ መንግስት አንድ እየተናገረ ያለው ነገር አለ። የኢትዮጵያ መንግስት እየተናገረ ያለው ነገር እነዚህ ህወሓት፣ የኦሮሞ ነጻነት ሰራዊት፣ አልሸባብ በጋራ ሆኖ ወግተውኛል፣ በጋራ ሆኖ ውጊያ ከፍተውብኛል ብሎ ነው የሚናገረው። ለምንድን ነው መንግስት እንደዚህ ማለት የፈለገው የሚለውን ከኦሮሞና ከህወሓት አንጻር በተለይ ደግሞ ትኩረት አድርጌ የማነሳላችሁ ከኦሮሞ አኳያ እንዴት ነው የሚታየው፣ ምን ማለት ፈልገው ነው መንግስት ይሄን ነገር እየተናገረ ያለው የሚለውን ነገር በደንብ በሶስት ቦታ ከፍዬ እንዲህ ላስቀምጠው። መንግስት አልሸባብ ከኦሮሞ ነጻነት ጦር ጋር ተዳምሮ እኔን እየወጋኝ ነው ወይ ደግሞ የኦሮሞ ነጻነት ጦር ከውጪ ኃይሎች ጋር ሆኖ እኔን እየወጋኝ ነው ብሎ እየተናገረ ነው። ዛሬ የመንግስት የደህንነት አማካሪ የሆነው አምባሳደር ሬድዋን ሁሴን በተለያዩ ቦታዎች በተለያዩ ሚዲያዎች ላይ ይህንን መግለጫ ሰጥ ነበር የነበረው ትላንት ጀምሮ። ሚዲያዎችም ይሄን ነበር ሲያስተጋቡ የነበረው። እንግዲህ አልሸባብ እና ኦሮሞን ለማገናኘት የፈለጉበትን ሶስት ምክንያቶችን እንዲህ ላስቀምጣቸው። አንዱ የመጀመሪያው የኦሮሞ ነጻነት ጦርንና አልሸባብን የኢትዮጵያ መንግስት አገናኝተው እየወጉኝ ነው ተባብረው ብሎ ለመናገር ምክንያት እየሆነ ያለው አንዱ ምክንያት ይሄ ከውስጥም ከመረጃ ሰዎች ያጣራ ነው። በተግባርም ደግሞ የኢትዮጵያ መንግስት ለማድረግ የሚፈልጋቸው ነገሮች ስለሆኑ ነው። በደንብ የኦሮሞ ህዝብም ነገ በዚህ ስም በኦሮሞ ህዝብና በአልሸባብ ስም ጥቃት የሚደርስበት የትኛውም ማህበረሰብ እነዚህ ነገሮችን በደንብ ሊረዳ ይገባል። የመጀመሪያው ምክንያት ይሄ ማንኛውም ኢትዮጵያ ውስጥ ያለ ሰው የኦሮሞ ፖለቲካ ይመለከተኛል፣ የኦሮሞ ፖለቲካ በየት መንገድ ነው እየተጓዘ ያለው፣ ምን ምን ነገሮች ናቸው እየተደረጉ ያሉት የሚል ሰው፣ የሚመለከተው ሰው ሁሉ ይሄን ነገር ሊያውቅ ይገባል። በተለይም የኦሮሞ ነጻነት ጦርን አሸባሪ ብሎ ለመፈረጅ የሚንቀሳቀሰው አካል ምን አይነት ወንጀሎችን ስቦ የኦሮሞ ነጻነት ጦርን ስም ለማጠልሸትና ስም ለማጥፋት ብቻ ምን አይነት መዘዝን ከውጪ ዓለም አቀፍ አሸባሪ የተባሉ ሰዎችን ጭምር ድርጅቶችን ጭምር ስቦ ወደ ሀገር ውስጥ እያስገባ መሆኑን እንድትረዱ ነው ይሄን ነገር የማነሳው። አንዱና ዋነኛው ምክንያት የኦሮሞ ነጻነት ጦር በሀገሪቱ ፓርላማ አሸባሪ ተብሏል። የኢትዮጵያ መንግስት ይህንን እሱ በሀገሪቱ ፓርላማ አሸባሪ ብሎ የፈረጀውን የኦሮሞ ነጻነት ጦር የዓለም አቀፉ ማህበረሰብም አሸባሪ ነው ብሎ እንዲፈርጁት ይፈልጋል። ጎረቤት ሀገራት ጭምር አሸባሪ ነው ብሎ እንዲፈርጁት ይፈልጋል። ሱዳን፣ ደቡብ ሱዳን፣ ኤሪትሪያ፣ ኬንያ፣ ዩጋንዳ እነዚህ ሀገራት የኦሮሞ ነጻነት ጦርን አሸባሪ ብለው ከሱ ጋር እንዲፈርጁት ይፈልጋል። የአፍሪካ ህብረት የኦሮሞ ነጻነት ጦር አሸባሪ ነው፣ ከአልሸባብ ጋር ነው እየተዋጋ ያለው ብሎ እንዲፈረጅለት ይፈልጋል። ለዚህ ነው ምንም ባልተፈጠረበት ላም ባልዋለበት ኩበት ለቀማ የኦሮሞ ነጻነት ጦርና አልሸባብ በዓላማም በትግል ስልትም ለሚታገሉለት ዓላማ ጭምር የማይግባቡ፣ የማይገናኙ፣ የሰማይና ምድር ያህል ርቀት ያላቸው አካላትን አንድ ላይ አቀናጅቶ የኦሮሞ ነጻነት ጦር ከአልሸባብ ጋር ሆኖ እየወጋኝ ነው ብሎ የሚናገረው። ይሄንን የተናገረው የጠቅላይ ሚኒስትሩ የደህንነት አማካሪ ነው። ተራ ሰው አይደለም። የጠቅላይ ሚኒስትሩ የደህንነት አማካሪ ነው። የኦሮሞ ነጻነት ጦር ህወሓትና አልሸባብ አንድ ላይ ሆኖ ከውጭ ዜጎች ጋር እየወጉኝ ነው ብሎ የሚናገር ያለው። ይሄንን የሚልበት አንዱ ምክንያት የኦሮሞ ነጻነት ጦርን ስም ለማጥፋት ዓለም አቀፉ ማህበረሰብ እሺ ስላላለው፣ የአፍሪካ ህብረት እሺ ስላላለው፣ የቀጠናው ሀገራት እሺ ስላላሉትና ከሱ እኩል አሸባሪ ብሎ መፈረጅ ስላልፈለጉ፣ የኦሮሞ ህዝብም እነዚህ ወጣቶችን ታጋዮቹን አቅፎ ስለያዘ አብሮ እንዲንቀሳቀስ ከነሱ ጋር አብሮ እንዲጓዝ እያደረገ ስለሆነ ከአልሸባብ ጋር አገናኝቶ ነገ ለሚገደለው ኦሮሞም ለምን ገደልክ ብሎ ተብሎ እንዳይጠየቅ አሸባሪው ከአልሸባብ ጋር ተባባሪ ሆኖ እየሰራ ነው ብሎ ለመፈረጅ ጭምር የኦሮሞ ነጻነት ጦርን በዓለም አቀፍ ደረጃ አሸባሪ ለማስባል በኢትዮጵያ ላይ በራሱ ሀገር ላይ እሞትላት በሚል ሀገር ላይ ጦርነት ባወጀባት ሀገር ላይ እሷን ለመጠበቅ ነው ብሎ ነው ጦርነት ያወጀው። እሷን ለመጠበቅ ነው ብሎ ነው ያን ሁሉ መከራ በትግራይ ህዝብ ላይ ያደረሰው። እሷን ለመጠበቅ ብሎ ነው ይሄን ሁሉ መከራ በኦሮሞ ህዝብ ላይ ከዛሬ 4 ዓመት በፊት ጀምሮ እያደረሰ ያለው፣ ዛሬም እያደረሰ ያለው እሷን ለመጠበቅ ነው። ዛሬም የትግራይ ህዝብ በከበባ ውስጥ አስገብቶ ይሄን ሁሉ ሰቆቃ እያሳያቸው ያለው እሷን ለመጠበቅ ነው። ዛሬ የኦሮሞ ቤቶችን የሚያቃጥለው፣ የኦሮሞ ገበሬዎችን የሚገለው፣ የኦሮሞ እናቶችን የሚደፍረው፣ በአጠቃላይ እዚች ምድር ላይ አሉ የሚባሉ ሰቆቃዎችን ሁሉ ህዝባችን ላይ እያሳየ ያለው ኢትዮጵያ የምትባልን ሀገር እጠብቃለሁ ብሎ እቺ ኢትዮጵያ የምትባለዋን ሀገር እጠብቃለሁ ብሎ ይሄን ሁሉ ነገር የሚያደርገው መንግስት በዓለም አቀፍ ደረጃ አሸባሪ የተባለውን ድርጅት ኢትዮጵያ ውስጥ አስገብቶ እሱ ሲጠብቅ የነበረው የሀገር መከላከያ ሰራዊትን ከቦታ ላይ አንስቶ በምትኩ የደሃ ልጆችና የሶማሌ ወንድሞቻችንን እዛ ላይ ማግዶ አስጨፍጭፎ ሀገር ውስጥ ካስገባቸው በኋላ የኦሮሞ ነጻነት ሰራዊትና አልሸባብ አብረው እየወጉኝ ነው ብሎ ዓለም አቀፍ እሱ በፓርላማ ያወጀውን ሽብር በኦሮሞ ህዝብ ላይ በኦሮሞ ነጻነት ጦር ላይ ያወጀውን ሽብር ዓለም አቀፉ ማህበረሰብ እንዲረዳውና አግዞት አሸባሪ እንዲል ይፈልጋል። አንዱ ይሄ ነው። ሁለት፣ የኦሮሞ ህዝብን በሃይማኖት ከፋፍሎ ከስርዓት ትግል ይልቅ እርስ በርሱ እንዲናከስ ለማድረግ አልሸባብ የሚታገልለት ዓላማ ምንም እንኳን የሙስሊሙ ማህበረሰብ የማይወክል ቢሆንም ሙስሊሙ ማህበረሰብ ጭምር አውግዞት የሚታገለው ድርጅት ቢሆንም የኢትዮጵያ መንግስት ግን የሚፈልገው ሙስሊምና ክርስቲያን ኦሮሞዎችን በአልሸባብና በኦሮሞ ነጻነት ጦር ስም አሁን ጋቸና ሲርና ብሎ ባሰማራቸው መልክ ነገ ጧት ክርስቲያንን እየገደለ አልሸባቦቹ ሙስሊሞች ናቸው የገደሏችሁ ብሎ ክርስቲያንና ሙስሊም ኦሮሞ እንዲጋጭ ለማድረግ፣ ሁለት፣ ከዚሁ ጋር ተያይዞ የሚታገሉት የኦሮሞ ነጻነት ጦሮች የሚታገሉት የኦሮሞ ነጻነት ጦር የሚታገለው እስላማዊ መንግስት ለመመስረት ነው ብሎ ኦሮሞ እርስ በርሱ እንዲቃረን ለማድረግ፣ ይህንን ለማድረግ ደግሞ ምንም ነገር ማድረግ የሚችል መንግስት መሆኑን ሁላችንም አይተናል። የህንድ ዊግ አስለብሶ በኦሮሞ ነጻነት ጦር ስም ጋቸና ስርና የሚባሉ ወንበዴዎችን አደራጅቶ የሰው ቤት እያቃጠለ፣ ሰው እየዘረፈ፣ ሴት እየደፈረ፣ ወንድ ወንድን እንዲደፍር እያስገደደ ፕሮፓጋንዳ የሚሰራ መንግስት ነው። ይሄንን ነገር አያደርግም። ሙስሊም ገድሎ ክርስቲያን ናቸው፣ ክርስቲያን ነው የገደላችሁ፣ ክርስቲያን ገድሎ ደግሞ ሙስሊም ነው የገደለው ብሎ የኦሮሞ ህዝብን አያባላም፣ አያጋጭም ብሎ የሚያስብ ሰው ካለ የዋህነት። የኦሮሞ ህዝብ እንኳን ባይቀበለው ሌላው ማህበረሰብ እንዲረበሽ፣ ሀገሪቱ እንዳትረጋጋ ለማድረግ ቆርጦ የተነሳ ቡድን መሆኑን መረጃ ወደ እናንተ ቀድመን ለማስረዳት እንሞክራለን። ይሄንን በተለያዩ መንገድ ያሉ የኦሮሞ አክቲቪስቶች፣ ምሁራን በተለያዩ መንገድ ሊያስረዱ ይችላሉ። ግን እኛ እንደ ማስረጃ ይዘን እነዚህ ማስረጃ ከደረሱም በኋላ ምን ፍለጋ ነው ይሄ ነገር እየተደረገ ያለው? ምን ፍለጋ ነው በዓለም አቀፍ ደረጃ አሸባሪ ተብሎ የተፈረጀ ድርጅት ሀገር ውስጥ እንዲገባ፣ ሰተት ብሎ እንዲገባ የሀገር መከላከያ ሰራዊት ከመንገድ ላይ ተነስቶለት ቦታዎቹ የሚያጠቃቸውና የሚያስወግዳቸው ካምፖች በድሮን ተቀርጸው ተልከውለት ከሀገር ውስጥ አገር ቤት ልጆቹ በደህንነትና በፕሬዝዳንት አማካሪነት ተቀምጠው በኢንቨስተር ስም አገር ውስጥ እየሰሩ፣ አባታቸው ደግሞ የደህንነት ኃላፊ ሆኖ ለአልሸባብ እየሰራ የራሱን ሰዎች አደራጅተው እንዲህ ደረጃ ገብቶ ኢትዮጵያን ለመረበሽና ለማበጣበጥ የሄዱት ምን ፍለጋ ነው ብለን ስናይ የምናገኛቸው እነዚህን ነው። እነዚህ መረጃዎች ለማውጣት ጊዜ ስንጠብቅ ነበር የነበረው። እውነት ለመናገር ጊዜውም አሁን ደረሰ። የምንጠብቅ የነበረው የኢትዮጵያ መንግስት በቅርብ ጠብቁ፣ ይሄንን ካላመናችሁ ብለው ሲናገሩ ነበር የነበረው። የኢትዮጵያ መንግስት በቅርብ አልሸባብና የኦሮሞ ነጻነት ሰራዊት፣ ህወሓትና የኦሮሞ ነጻነት ሰራዊት፣ ህወሓትና አልሸባብ አንድ ላይ ሆነው እየወጉኝ ነው ብሎ መግለጫ ያወጣል፣ ይናገራል፣ ዶክመንተሪ ይሰራል፣ የሽብር ተግባራትን ይፈጽማል፣ ቦምቦችን ያፈነዳል በተለያዩ ከተሞች ላይ። ይህንን ነገር ካላደረገ ጠብቁ ስንባል ነበር የነበረው። ይሄው ቀኑ ደረሰ። መንግስት መናገር ጀመረ። መናገር ከጀመረ ነገ ጠዋት ቦምብ ሲፈነዳ አልሸባብ ነው ያፈነዳብህ ስትባል እንዳታምን። እያደረገ ያለው መንገድ ከፍቶ እያስገባ ያለው ስልጣኑን ለማስጠበቅ ሌሎችን ለማጠልሸት፣ ስልጣኑን ለማስጠበቅ ለነጻነታቸው የሚታገሉ ሰዎችን ስም ለማጠልሸት ብቻ በሀገሪቱ ህዝብ ላይ አሸባሪዎችን የጋበዘ ብቸኛው የዓለማችን መንግስት ቢኖር የአብይ አህመድ መንግስት ነው። ይህንን ነገር እያደረገ ነው የሚገኘው። ቆም ብላችሁ ተመልከቱ። ምን እየመጣብን ነው ብላችሁ ተመልከቱ። ነገ ጠዋት ቤተክርስቲያን ሊቃጠል ይችላል። ነገ ጠዋት መስጊድ ሊቃጠል ይችላል። ነገ ጠዋት ክርስቲያኖች በጅምላ ሊረሸኑ ይችላሉ። ነገ ጠዋት ሙስሊሞች በጅምላ ሊረሸኑ ይችላሉ። በማን ስም? በአልሸባብና በኦሮሞ ነጻነት ጦር፣ በአልሸባብና በህወሓት ስም። ማን ነው ይሄን ነገር የሚያደርገው? ለአልሸባብ መንገድ ከፍቶ የሚገቡበትን መንገድ በድሮን ቀርጾ አሳይቶ የሚጠብቀውን የሀገር መከላከያ ሰራዊት ያነሳለት የኢትዮጵያ መንግስት፣ የአልሸባብ ሰዎችን በፕሬዝዳንት አማካሪና በኢንቨስተር ስም ኢትዮጵያ ውስጥ አሰማርቶ ያለው የኢትዮጵያ መንግስት ይሄን የሚያደርገው። ቆም ብላችሁ ተመልከቱ። እነዚህን መረጃዎች አሁን ተናግረን ምናልባት የሚሰሙ ሰዎች ይሰማሉ፣ ይጠነቀቃሉ። ነገ ጠዋት ለሚፈጸመው ነገር ሁሉ ተጠያቂው ራሱ የኢትዮጵያ መንግስት መሆኑን ሁሉም ሰው ሊያውቀው ይገባል። ይሄንን ነገር ሊያወግዝ ይገባል። እንዲህ አይነት የሽብር ተግባር በኢትዮጵያ ሕዝብ ላይ አይገባውም። ያለበት ምስቅልቅል ይበቃዋል። የአብይ አህመድ ግድያ ይበቃዋል። የአብይ አህመድ የሽብር ቡድን የሚፈጽመው ወንጀል ይበቃል። ሌላ የውጭ ሰራዊት ኢትዮጵያ ውስጥ ገብቶ ቦምቦችን አፈንድቶ ህዝብን እርስ በርስ የሚያባላ፣ ህብረተሰባዊ ጦርነት እንዲነሳ፣ ሃይማኖታዊ ጦርነት እንዲነሳ የሚደረግ ሴራ ስልጣንን ለመጠበቅ ብቻ ነው የሁሉ ነገር የሚደረገው። ይህንን ነገር ሁሉም ሰው ተገንዝቦ ሀይ ልል ይገባል። ሶስተኛው እንግዲህ አንዱ አሸባሪ ለማስባል ብለን ተነጋግረናል። ሁለቱ እስላማዊ state ለመመስረት ነው የሚንቀሳቀሱት። ከዛ ጎን ለጎን ደግሞ ኦሮሞን በሃይማኖት ከፍሎ ለማዋጋት እና የኦሮሞ ትግል ከስርዓት ይልቅ እርስ በርስ ፍትጊያ ውስጥ እንዲገባ ለማድረግ ብለናል። ሶስተኛው በኦሮሞ angle የሚታየው አልሸባብ ኢትዮጵያ ውስጥ ገብቶ እነዚህ ነገሮችን እንዲያደርግ የሚፈለግበት ሶስተኛው ምክንያት በደርግ ዘመን የኦሮሞ ነጻነት ጦር ሲዋጋ የነበረው ልክ እንደ ህወሓትና እንደ ሻዕቢያ ቀጥታ ከደርግ መንግስት ጋር ብቻ አልነበረም። የደርግ መንግስት ሲያደርግ የነበረው በጎን ሱዳን እንዲወጋቸው እያደረገ ነበር የነበረው፣ በጎን የሶማሊያ መንግስት እንዲወጋቸው ነበር ሲደረግ የነበረው የዚያድ ባሬ መንግስት ጎን ለጎን። ኦቦ ሌንጮ ለታ በአንድ ወቅት ሲናገሩ ቀን ቀን ከመንግስት ሰራዊት ጋር ስንዋጋ ውለን ማታ ማታ ደግሞ ከሶማሊያ ወታደር ጋር ነበር ስንዋጋ የምናድረው ብሎ ሲናገሩ ነበር የነበረው። ሁለት ትግል በአንድ ግንባር ሁለት ትግል። አሁንም የኢትዮጵያ መንግስት ማድረግ የፈለገው አልሸባብ መጥቶ የኦሮሞ ህዝብ ላይ ጥቃት ሲያደርስ፣ የኦሮሞ ህዝብን ለማናከስ ሙስሊሙን ሲገድል ወይ ክርስቲያኑን ሲገድል ወይ መስጊድ ሲያቃጥል ወይ ቤተክርስቲያን ሲያቃጥል እዛ ያለው የኦሮሞ ነጻነት ጦር ከአልሸባብ ጋር ይዋጋል። ከአብይ ጋር የሚዋጋውን ውጊያ ትቶ ከአልሸባብ ጋር ውጊያ ይጀምራል ማለት ነው። አንዱ ምክንያት ይሄ ነው። ቀጥታ ከአብይ ጋር የሚያደርገውን ጦርነት ትቶ ወደ ጎን እንዲዋጋ ልክ የደርግ ዘመን ስርዓት በነ ኦቦ ሌንጮ ለታ ላይ ሲያደርግ የነበረውን ነገር አብይ አሁን እየተገበረው ነው የሚገኘው። ምክንያቱም አማካሪዎቹ እነሱ ናቸው። የደርግ ስርዓት ውስጥ የነበሩ ሰዎች ናቸው። ከደርግ ስርዓት ጋር ሲታገሉ የነበሩ ሰዎች ናቸው ይመስለኛል። ኦቦ ሌንጮ ለታ አሁንም የጠቅላይ ሚኒስትሩ አማካሪ ናቸው። እንዲህ አይነት ነገር በኦሮሞ ህዝብ ላይ እንዲመጣ ያማክራሉ ብዬ ባላስብም ቅሉ ይህንን ነገር ምን እንደሆነ አማካሪ እንደመሆናቸው ይሄ ተደራጅቶ እንደ ሰደድ እሳት መላው ኦሮሚያን እያደረሰ ያለውን የኦሮሞ ትግል ለማኮላሸት ምን መጠቀም እንዳለበት መካሪዎቹ ምን እንደሚያማክሩት እነሱ ናቸው የሚያውቁት። ግን በእነሱ ዘመን ለህዝባችን የነገሩት እነሱ የኖሩት ኑሮ አለ። ቀን ቀን ከመንግስት ወታደር ጋር እየተዋጉ ማታ ማታ ከጎረቤት ሀገር መንግስት ጋር መዋጋት፣ ማታ ማታ ከጎረቤት ሀገር መንግስት ጋር ሲዋጋ ያደረው ሰራዊት ቀን ቀን ደግሞ ከመንግስት ሰራዊት ጋር ሲዋጋ የሚውልበት፣ መቆሚያ መቀመጫ ያጣበት፣ የዚያድ ባሬ መንግስት የሀረርጌን ህዝብ ከመሬት ላይ ለማጥፋት ነበር ሲንቀሳቀስ የነበረው። ያንን ለመከላከል የኦሮሞ ነጻነት ጦር ከመንግስት ሰራዊት የመንግስት ሰራዊት ወደኋላ ስለሚመለስ አያገባኝም፣ እነዚህ አሸባሪዎችን በውስጡ ይዞ ወንበዴዎችን ነው የሚላቸው። የዛን ጊዜ የደርግ መንግስት ወንበዴዎችን በውስጡ ይዞ አፍኖ ያለው እነዚህ ህዝብ ናቸውና አያገባኝም ብሎ ሲናገር ነበር። የሀረርጌን ህዝብ ለመታደግ ብዙ መስዋዕትነት ከፍሏል የኦሮሞ ነጻነት ጦር። ከደርግ ጋር ከሚታገለው ጎን ለጎን ከዚያድ ባሬ ወታደሮች ጋር ሲዋጋ ነበር የነበረው ረጅም ጊዜ። ይህንን ኦቦ ሌንጮ ለታ አልሞቱም፣ በህይወት አሉ። አሁንም መጠየቅ የሚችል ሰው መጠየቅ ይችላል። አሁንም የአብይ አህመድ መንግስት አልሸባብን ወደ ኦሮሚያ ጋብዞ ቤተክርስቲያን አቃጥሎ ኦሮሞን ለማጋጨት ሲፈልግ፣ መስጊድ አቃጥሎ ኦሮሞን ለማጋጨት ሲፈልግ፣ በአጠቃላይ ኦሮሞን ብቻ ሳይሆን የኢትዮጵያን ህዝብ ለማጋጨት ሲፈልግ በአካባቢ ላይ ያለው የኦሮሞ ነጻነት ጦር ከነሱ ጋር ውጊያ እንዲገጥም አንድ የተዘጋጀ ሴራ ነው። ሶስት ሴራዎች ናቸው ማለት ነው በኦሮሞ ላይ። እነዚህ ሶስቱ አንዱ የኦሮሞ ነጻነት ጦርን አሸባሪ ለማስባል ልክ እንደ አልሸባቡ ሁሉ፣ ሁለት ኦሮሞ የሚታገለው እስላማዊ መንግስት ለመመስረት ነው ብሎ ክርስቲያኑ ሙስሊም እንዲጠራጠር፣ እርስ በርስ እንዲዋጋ፣ ሶስት የጎንዮሽ ውጊያ ከአልሸባብ ጋር የኦሮሞ ነጻነት ጦር እንዲጀምርና መንግስት ላይ የሚያደርገውን ጫና እንዲቀንስ። ይሄ በመንግስት መዋቅር ውስጥ ያሉ ሰዎች በፈለጉት መንገድ ማጣራት ይችላሉ። የደህንነት ሰዎች ይሄ ትክክል አይደለም ብሎ የሚናገሩ ከሆነ እኛ በቂ ማስረጃ አለን። ከዚህ በላይ የምናቀርበው ማስረጃ አለ። እነሱ ጠንክሮ ማስረጃ አይደለም ብሎ በወጡ ቁጥር የምናቀርበው በቂ ማስረጃ አለ። እነማን በኮንትሮባንድ ንግድ ውስጥ ተሳትፈው እንዳሉ በጅጅጋ ክልል፣ በሶማሌ ክልል፣ በጅጅጋ ከተማ ከውጫሌ እስከ ሀርጌሳ፣ ከሀርጌሳ እስከ ተለያዩ የወደብ ከተሞች እነማን አስመጪና ላኪ እንደሆኑ፣ ምን ምን አይነት እቃ ከውጭ እንደሚያስገቡ፣ ከኢትዮጵያ ደግሞ ወርቅን ጨምሮ ጥቁር ዶላር፣ ይሄ አዲስ አበባ ላይ የሚገዛው ጥቁር ዶላር በየት በኩል ወደ አዲስ አበባ፣ ከአዲስ አበባ ወደ ጅግጅጋ በቶጎ ጫሌ ወጥቶ እንደሚሄድ፣ ቶጎ ጫሌ ላይ ማን እንደሚቀበል፣ ቤንዚን ማን ሲቸረችር እንደነበረ፣ የቤንዚን ንግድ ዛሬ 1 ሊትር ቤንዚን 100 ብር ገብቷል። በጥቁር ገበያ ላይ ቤንዚን ከጠፋ 1 ሊትር 100 ብር ተገዝቶ ነው የሚሸጠው።
ነዳጅ እንደምታመርት ሀገር ግን ኢትዮጵያ ውስጥ ያሉ የነዚህ ሴሎች ነዳጅ ወደ ውጭ ሀገር ኤክስፖርት ያደርጋሉ፣ ወደ ሶማሌላንድ። እዚህ ውስጥ እነማን እንዳሉ ከዚህ ቀደም ከተነገረው ውጪ፣ ከዚህ ቀደም ከወጣው መረጃ ውጪ እነማን እንዳሉበት በቂ ማስረጃችን ላይ አለ። የምናደርገው ትግል እነዚህ ሙሰኞች ጋር አይደለም። የምናደርገው ትግል ከስርዓቱ ጋር ስለሆነ ስርዓቱ ከተወገደ በኋላ በኢትዮጵያ ውስጥ የኦሮሞ ሕዝብ የሚኖር ከሆነ እነዚህ ነገሮችን እነማን እንደሚያደርጉ መረጃዎችን ይዘን አስቀምጠን ቀኑ ሲደርስ የምናጋልጥ ይሆናል ብለን ነው እያስቀመጥን ያለነው። አሁንም ጉዳያችን አይደለም። ጉዳያችን ከስርዓቱ ጋር ነው። ጉዳያችን ስርዓቱ የሚመናመንበት የሚሽመደበድበት ነው። እነሱ ደግሞ ለትግላችን በቀጥታም ይሁን በተዘዋዋሪ ህዝባችን ላይ የኑሮ ውድነት ቢያመጣም ቅሉ የሚጠቅም ነገር ነው እያደረጉ ያለው። የሀገሪቱን ሀብት ከመንግስት ጋር ሆኖ ተባብረው እየመዘበሩ ነው የሚገኘው። የሀገሪቱ ደህንነት ሰዎች፣ የሀገሪቱ የመረጃ ሰዎች ምን እንደሚሰሩ መረጃዎች አሉ። እነዚህም መረጃዎች ለአሁን አስፈላጊ ስላልመሰሉን፣ ለትግላችንም ጠቃሚ ስላልሆኑና ሰዎቹ የሚሰሩት ነገር ምናልባትም መንግስትን እያሽመደመደ የኢኮኖሚ ድቀት እያደረሰበት ስለሆነ አይመለከትም ብለን ትተነዋል። ላለማቅረብ ተቆጥቤያለሁ ማለት ነው። ዛሬ ላይ አይደለም ብሎ የሚወጡ ከሆነ እነዚህ መረጃዎችን እናመጣለን፣ እነማን እንዳሉበት፣ ምን እየሰሩ እንደሆነ ማለት ነው። ከህወሓት ጋር ለምን አገናኙት የሚለው ነገር የመጨረሻ ነገር የሚሆነው አልሸባብ ከህወሓት ጋር ሆኖ፣ ህወሓት ከአልሸባብ ጋር ሆኖ፣ ከውጭ ኃይል አባላት ጋር ሆኖ እየወጋን ነው ብሎ መንግስት ለመናገር ለምን ደፈረ የሚለው ትልቁ የትግራይ ህዝብ ጄኖሳይድ የፈጸመው መንግስት የመጨረሻ ካርዱ እቺ ሆና ብቅ ብላለች። የትግራይ ህዝብ ላይ ጄኖሳይድ ፈጽሟል። ዓለም አቀፉ ማህበረሰብ አብይ አህመድን ለዓለም አቀፉ ፍርድ ቤት ለማቅረብ በተለያዩ መንገድ ጥረት እያደረገ ነው የሚገኘው። ክስ ባይመሰረትና officially ይሄ ነው ባይባልም መረጃዎች እያሰባሰበ የተፈጸመው ወንጀል ምንድን ነው ብሎ እያጣራ፣ ይህንን የሚያጣራ ገለልተኛ አጣሪ ኮሚቴ በተለያዩ መንገድ እያዋቀረ፣ ግለሰቦች፣ አጥኚዎች፣ የሰብአዊ መብት ተሟጋቾች ሁሉ በኢትዮጵያ ውስጥ የተፈጸመውን ነገር ለማጣራት አሰፍስፈው እየጠበቁ ባለበት በዚህ ወቅት የኢትዮጵያ መንግስት ህወሓትና አልሸባብን እያገናኘ ያለው እነዚህ ሁሉ የሰራቸው ወንጀሎች ተድበስብሰው እንዲቀሩ፣ ህወሓትን በአሸባሪነት በዓለም አቀፍ ደረጃ አሸባሪ ተብሎ እንዲፈረጅ በማድረግ በትግራይ ህዝብ ላይ የፈጸመው ወንጀል ሁሉ ተድበስብሶ እንዲቀርለት ለማድረግ ነው። ሁለተኛው ከትግራይ ህዝብ ጋር ወይ ደግሞ ከህወሓት ጋር አልሸባብን ለምን አገናኘው የሚለው ነው። ዓለም አቀፉ ማህበረሰብ እየተደረገ ያለው ጦርነት እንዲቆምና በሰላማዊ ድርድር መልክ እንዲፈታ ጥያቄ እያቀረበ ነው የሚገኘው። ይሄንን ጥያቄ የኢትዮጵያ መንግስት በአማራ ክልል የሰሊጥ ነጋዴዎች፣ የመሬት ቸርቻሪዎች፣ ከህዝብ ይልቅ መሬት የሚጥማቸው ሰዎች የተነሳ እንዲሁም ከኢሳያስ አፈወርቂ ሰላም ያለመፈለግ ጋር ተዳምሮ በሰላም ለመፍታት አቅሙ የለው። ስለዚህ ህወሓትና አሸባብን የሚያገናኝ ከሆነ፣ አሸባሪ ተብሎ እንዲወሰድለት ካስደረገ፣ ቅድም በኦሮሚያ ላይ ይደረጋል ያልኩትን መስጊዶችን ማቃጠል፣ ቤተክርስቲያኖችን ማቃጠል፣ ህዝብ እርስ በርስ እንዲዋጋ የማድረግ፣ በእነሱ ስም በህወሓት ስም ፊንፊኔ ላይ፣ አዳማ ላይ፣ ባህር ዳር ላይ፣ ጎንደር ላይ፣ መቀሌ ላይ፣ የተለያዩ ቦታ ላይ ፍንዳታዎችን የተለያዩ ነገሮችን ማድረግ የሚችል ከሆነ መንግስት፣ ከዛን የዓለም አቀፍ ማህበረሰብ ህወሓትን በአሸባሪነት እንዲፈርጅ ካስደረገ፣ የአፍሪካ ህብረት ይህን ነገር እንዲቀበል ካስደረገ፣ ማንም ከአሸባሪ ጋር ቁጭ ብሎ ተደራደር የሚለው ሰው የለም። የአብይ ምጥጥዬ ጭንቅላት እንዲህ እንዲህ አይነት ነገሮችን ነው የምታስበው። እንግዲህ ይሄ ምን ሊባል እንደሚችል ሁሉም ሰው እንዲገነዘበው እንደ መረጃ ያህል ነው። ሁሉም ሰው ፍርዱን ለራሱ እንዲወስድ እንደ መረጃ ያህል ነው። ምክንያታቸው ግን እነዚህ ናቸው። በደረሱን መረጃዎችም በእኛ እይታ አሁን እየተደረገ ያለው ሁለተኛው መንገድ ይሄ ነው።
ከአሸባሪ ጋር አልደራደርም ብሎ ለመናገር ይሄንን በግልጽ አሁን እየተናገሩት ነው የሚገኙት። አሸባሪው የሚለው ቃል ተሰርዞ ነበር። ላለፉት 4 ወር 5 ወር ሳንሰማ ነበር የቆየ ነው። ጁንታ የሚለው ስም ጠፍቶ ነበር የነበረው። አሁን ተመልሰው አሸባሪዎቹ ኦነግ ሸኔና ህወሓት or ጁንታ ከአልሸባብ ጋር ሆነው ከውጭ ኃይሎች ጋር ሆነው የኢትዮጵያ መንግስት እየወጉ ናቸው ብሎ የኢትዮጵያ የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን በሚዲያዎች መግለጫ እየሰጠ ነው የሚገኝ። ሶስተኛው፣ የዓለም አቀፉ ማህበረሰብ የቻለውንም ያልቻለውንም ነገር ሁሉ አድርጎ እርዳታ ወደ ትግራይ ክልል እንዲገባ እያደረገ ነው የሚገኝ። ከዓለም አቀፍ ማህበረሰብ የተሰበሰበው ለጋሽ ድርጅቶች፣ ግለሰቦች በፈለጉት መንገድ ለትግራይ እርዳታ ለማድረስ መንገድ እስኪከፈት ድረስ እየጠበቁ ነው። የዓለም አቀፉ ማህበረሰብ ደግሞ መንግስታት ደግሞ በግዳጅ የኢትዮጵያን መንግስት በማዕቀብና በተለያዩ መንገዶች እጁን ጠምዝዘው እርዳታ እያስገቡ ነው የሚገኝ። አብይ አህመድ ወዶ ሳይሆን ተገዶ ነው እርዳታ እያስገባ ያለው። ተገዶ። አልሸባብ ትግራይ ውስጥ አለ ወይ ደግሞ የትግራይ ሰዎች ከአልሸባብ ጋር ይሰራሉ ብሎ የሚያስብ ከሆነ ወይ ደግሞ የዓለም አቀፉ ማህበረሰብ ይሄን ነገር እንዲቀበለው የማድረግ የሚችል ከሆነ እርዳታው የሚሄደው ለአሸባሪዎች ነው ብሎ የትግራይን ህዝብ ከዚህ በላይ ለማስራብ፣ ከዚህ በላይ ለመጨቆን፣ ከዚህ በላይ ሰቆቃ እንዲመለከቱ፣ ከዚህ በላይ በተላላፊ በሽታ እንዲያልቁ፣ ከዚህ በላይ በወባ፣ በአባሰንጋ፣ በእብድ ውሻ በሽታ አሁን ህዝቡ እየተሰቃየ ነው የሚገኘው ትግራይ ውስጥ። ይሄ በሽታ መዳን የሚችለው ህዝብ መድኃኒት በማጣት ብቻ እያለቀ ነው የሚገኘው። ይሄ ሁሉ ከበባ ተጠናክሮ እንዲቀጥል፣ ኤርትራም ኢትዮጵያን የምትወጋበት ምክንያት እንድታገኝ ለማድረግ እየሞከረ ነው የሚገኘው። ግን የዓለም አቀፉ ማህበረሰቡ ይሄን ነገር ይቀበለዋል ወይ ብሎ ራሱን እንትን የሚል ሰው አለ። አብይ አህመድ እድሜ መግዛት ለሱ ትልቅ ነገር ነው። ይቀበለዋል አይቀበለውም አይደለም። የዓለም አቀፉ ማህበረሰብ በዚህ ውሸት እያታለለ፣ እንደዚህ እያደረጉ ነው ብሎ እያታለለ እድሜ ከገዛ ለአብይ ትልቁ ምኞቱ እሱ ነው። እሱን ማድረግ ከቻለ እድሜ ይገዛል፣ ብድር ይቀበላል። የታገደበትን ብድር የሚዋጋው ከአሸባሪዎች ጋር እንጂ ነፃነት ከሚፈልጉ የጭቁን ብሔር ብሔረሰብ ህዝቦች ልጆች ጋር አይደለም። አሁን አብይ ካሁን በኋላ በዚህ የሚቀጥል ከሆነ፣ ሬድዋን ሁሴን አሁን በጀመረው መንገድ የሚቀጥሉ ከሆነ፣ አብይ አህመድ ከዓለም አቀፍ ማህበረሰብ ጋር የሚነጋገረው ንግግር አሸባሪ ጋር እየተዋጋው ነው ነው የሚለው። አሸባሪዎቹ ደግሞ ሀገር ውስጥ ካሉት ከነፃነት ታጋዮች ጋር፣ አብይ አህመድ አሸባሪ ብሎ በፓርላማው ካስፈረጃቸው ህወሓትና የኦሮሞ ነፃነት ጦር ጋር ተዳምረው እየወጉኝ ነው፣ ከነሱ ጋር ነው የምዋጋው ብሎ ነው ካሁን በኋላ ከዓለም አቀፉ ማህበረሰብ ገንዘብ የሚቀበለው የሚጠይቀው። እርዳታ የሚቀበልበት መንገድ አልነበረም፣ ተዘግቶበታል። ጦርነት አቁም ተብሏል። ጦርነት እንዲያቆም እጁ ተጠምዝዟል። ቪዛ ክልከላ፣ የተለያዩ ማዕቀቦች ተጥሎበታል። እነዚህ ሁሉ እንዲነሱለት፣ የተከለከለው እርዳታ እንዲሰጠው፣ ካሁን በኋላ ከአልሸባብ ጋር ብቻ አይደለም የምዋጋው፣ አልሸባብን ተክተው የአልሸባብን ድርሻ ወስደው ወይ ደግሞ አልሸባብን ወደ ሀገር ውስጥ እንዲገባ ጋብዘው ሴል ሆነውለት ኢትዮጵያን እየወጉ ያሉ እንደዚህ እንደዚህ የሚባሉ አካላት አሉ። ከዚህ ቀደም በፓርላማ የፈርጃቸው አሸባሪ ብያቸዋለሁ። እነዚህ አካላት አሁን ከዓለም አቀፉ ማህበረሰብ፣ ዓለም አቀፉ ማህበረሰብ አሸባሪ ብሎ ከፈረጀው አልሸባብ ጋር ሆነው እየወጉኝ ነው። እርዳታ የሚቀበልበትን መንገድ ያመቻቻል ማለት ነው። ትልቁ አንዱ ይሄ ነው። የመሳሪያ እርዳታ ያገኛል፣ የገንዘብ እርዳታ ያገኛል፣ የዲፕሎማሲ እርዳታ ያገኛል፣ ብዙ ነገሮችን ያገኛል። አብይ አህመድ እነዚህን እቅዶች ሰርቶ አስቀምጦ እየተጓዘበት ነው ያለው። አልሸባብ እንዴት ኢትዮጵያ ውስጥ ገባ? ኢትዮጵያ ውስጥ ያሉ ሰዎች እነማን ናቸው? የአልሸባብ ሰዎች ማለት ነው። በየት በኩል ገባ? እዛ የነበረው የሀገር መከላከያ ሰራዊት ለምን ወደ ማዕከላዊ አገር እንዲመለስ ተደረገ? በምትኩ ቦታውን በደንብ የማያውቁ ኖሮበት ተከላክለው ለልዩ ኃይልና ለመከላከያ ሰራዊት የሚሰጥ ትጥቅና ስልጠና የተለያየ ነው። ለፖሊስና ለሀገር መከላከያ ሰራዊት የሚሰጥ ስልጠና የተለያየ ነው። ትጥቁን ጭምር ደግሞ የታጠቁትን ትጥቅ ጭምር ተቀርጾ ወደዛ እንዲላክ ሲደረግ ምንም ያላለ መንግስት አሁን ከዓለም አቀፉ ማህበረሰብ ማታለያ ካርድ ለመምዘዝ እችህን ነገር እየተጠቀመ ነው የሚገኘው። አንድ ነገር ብቻ ብዬ የመጨረሻ ቃሌን ልጨርስ። አቶ መለስ ዜናዊ በህይወት በነበሩበት ሰዓት ሶማሌ ክልል ውስጥ የተያዙ ጋዜጠኞችን ሀገር ደፍረዋል፣ ሀገር ደፍረዋል፣ ስለዚህ ይታሰራሉ። በእነሱ ሀገር ሴት መድፈር ወንጀል ነው፣ ያስቀጣል። እነሱ ደግሞ እዚህ መጥተው ሀገር ደፍረዋል፣ ስለዚህ ይታሰራሉ ብሎ ነበር ሲናገር የነበረው። ከአልሸባብ ጉዳይ ጋር ምንም አይነት ዲክታተር መንግስቶች ሊሆኑ ይችላሉ። የኢህአዴግ መንግስት እኔ ቅንጣት ታክል ለነሱ ድጋፍ የለኝም፣ ቅንጣት ታክል ለኢህአዴግ ኑፋቄ የለብኝም። ምክንያቱም ስታገለው የነበረው አካሌንም ያጣሁበት ነው። በዚህ ጉዳይ ላይ አስምሬ ነው የምናገረው። ግን በሀገር ሉዓላዊነት ጉዳይ በውስጥ የአስተዳደር ችግር ቢኖርም፣ ዲክታተርነት ቢኖርም፣ ተላላኪዎች ህዝቦቻችንን ቢያሰቃዩም፣ እኛን ጨምሮ ቢያሰቃዩንም ቅሉ በሀገር ዳር ድንበር ጉዳይ ይሄን ያህል ኢትዮጵያ የተደፈረችበት፣ የላሸቀችበት፣ ሱዳን ይሄን ያህል ኢትዮጵያን ደፍራ የገባችበት፣ የአማራ ክልል ሰዎችና የሀገሪቱ ፌዴራል መንግስት ደግሞ ለወልቃይት ጸገዴና ለራያ አላማጣ ጦር እያዘመቱ 50 እና 70 80 ኪሎ ሜትር ደግሞ ለሱዳን እየሰጡ ዝም ያሉበት ጊዜ አሁን። አልሸባብ 80 ኪሎ ሜትር ኢትዮጵያ ውስጥ ገብቶ የፌዴራል መንግስትና የሶማሌ መንግስት ተባብሮ የተለያዩ ከኢትዮጵያ ከአፋር ጋር የሚያዋስኑ ቦታዎች ላይ ጦርነት እየከፈቱ ለኩማን መሬት ብሎ ህዝቦች እንዲጋደሉ የሚያደርጉበት ጊዜ አሁን፣ ኦሮሞና ሶማሌ እንዲጋደሉ የሚያደርጉበት ጊዜ አሁን። ስለዚህ ሁሉም ኢትዮጵያዊ ያለበትን ሁኔታ በመረዳት ከዚህ መንግስት ጋር፣ ከዚህ አሸባሪ መንግስት ጋር እንዳይቆም እንዲታገል፣ ይሄ መንግስት ቢያንስ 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 ወደ ሰላም እርቅ እንዲመጣ ማስገደድ ጊዜው አሁን ይመስለኛል። በጦርነት የፈለገ ያህል ጦርነት ይደረግ፣ የፈለገ ያህል በጦርነት ይገፋ፣ ግን በጦርነት ነገሮች ሁሉ አይጠናቀቁም። በጦርነት የሚጠናቀቅ ነገር የለም። መጨረሻው ሰላም ነው የሚሆነው። መጨረሻው ድርድር ነው የሚሆነው። ግን ከዚህ በላይ ሳንደማ፣ ከዚህ በላይ ሳንቆስል፣ ከዚህ በላይ ሳንቋሰል፣ ከዚህ በላይ ሀገሪቷም ሳትቆራቆዝ፣ ከዚህ በላይ ሀገሪቷ ተቆራርታ ሳታልቅ ይሄ መንግስት ወደ ድርድር ወደ ሰላም እንዲመጣ፣ የህዝባችን ሰቆቃ እንዲያበቃ ከዚህ መንግስት ጋር ቆመው የሚናገሩ ሁሉ እራሳቸውን ቆመው እንዲመለከቱ የዛሬው ጥሪ ነው። አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ። እኔ ሀብታሙ ተስፋዬ ነበርኩኝ። ከቀሪ የኩሽ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።
Gootummaa kee raftee dukkanni gabrummaa.
የነፍጠኛው ስርዓት አራማጆችና የድሮ ስርዓት አቀንቃኝ የሆኑ ሚዲያዎች